የዘርፉ ባለሙያዎች ከቅርብ ጊዜ ወዲህ በኢትዮጵያ እየተከሰተ ያለው ይህ የመሬት መንቀጥቀጥ በኢትዮጵያ የተለየና በፈንታሌው እሳተ ገሞራ ምክንያት ብቻ የመጣ አይደለም። ይልቁንም በኢትዮጵያ እየተከሰተ ያለው ጉዳይ በትልቁ የምስራቅ አፍሪካ የስምጥ ሸለቆ ቀጠናዎች እየተከሰተ ያለው አንዱ አካልና በኬንያ፣ በሶማሊያና በኢትዮጵያ ከርሰ ምድር ውስጥ የሚገኘው ግዙፍ የአለት ንጣፍ በመሳሳቡና በመንሸራተቱ ምክንያት በምድር ውስጠኛው ክፍል ውስጥ በሚፈጠረው ክፍተት ምክንያት በእነዚህ ሀገሮች መካከል ያለው የላይኛው የምድር ክፍል የመሰነጣጠቅ አደጋ ሲገጥመው በሚከሰት መናጋት ምክንያት የመሬት መንቀጥቀጡ ተከስቷል ያሉ ሲሆን፣ በእነዚህ አካባቢዎች አሁን ውጤቱ እየታየ ያለው የምድር ውስጣዊ ክፍል የለውጥ ሂደትም ለበርካታ ሚሊዮን ዓመታት የዘለቀና ከ10 ዓመት ወዲህ ደግሞ ዘገምተኛ የነበረው ሂደት እየፈጠነና ውጤቱም እየጎላ የመጣ ሲሆን የአፍሪካ አህጉርንም መከፋፈል ወደሚችልበት ደረጃ ተሸጋግሯል። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።